ደስ ብሎታል። አልሐምዱሊላህ ረብል ዓለሚን በጣም ደስ ይላል። ለአንድ አመት ከዛም በላይ የታሰሩ ወገኖች አሉ። ስለዚህ በጣም ደስ ብሏቸው ይገኛል ማለት ነው። ሁላችሁም እንኳን ደስ አላችሁ። ቪዲዮውን ለሁሉም እንዲደርስ like አድርጉት ማለት ነው። ኢንሻአላህ ባላህ ፍቃድ በጣም ደስ ብሎናል። እንኳን ደስ አላችሁ ወገኖቻችን። ብዙ ልጆች አሉ እንግዲህ እንደምትመለከቱት ይሄ ጋር አብረን የታሰርን ወንድማችን ነው። ብዙ አሉ እንግዲህ እንኳን ደስ አላችሁ በሉን። ለማንኛውም በጣም ደስ ብሎናል። የምሬን ነው የምላችሁ። ነገ ባላህ ፍቃድ አዲስ አበባችን ኢትዮጵያን አየር ይወሰድ ሀገራችን ላይ እንገባለን ማለት ነው። የቀሩትም ደግሞ ወንድሞቻችንን አላህ ከዚህ እስር ቤት ይገላግላቸው። ሁላችሁም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። ስራ እንዴት አድርጓችኋል እናንተ? ዛሬ ደረሰው አብዲ ወደ ሀገራቸው ሊገቡ ነው እሱና ጓደኞቹ። አልሐምዱሊላህ በጣም ነው እኔ ደስ ያለኝ። የቀሩትንም ወንድሞቻችን የሀገራችን ልጆች ሁሉንም ኢትዮጵያውያን በአጠቃላይ በእስር ቤት የሚሰቃዩትን አላህ ሁላቸውንም በሰላም ለሀገራቸው የሚበቁ ያርጋቸው። እውነት ለመናገር ፊታቸው ላይ የሚነበበው ደስታ እኔ እንጃ ማለት እኛ እንኳን ውጭ ሆነን ማለት physically ያቸው ስለሚናገር ፊታቸው ምን አይነት ስቃይ እንዳለው ያለ በቂ ልብስ፣ ያለ በቂ ምግብ፣ ያለ በቂ ጎናቸው እንኳን የሚያርፍበት ብዙ ስቃይን አሳልፈዋል። አይደለም ቀርቶ አመት ከዛ በላይና አንድ ወር እንኳን ይከብዳል። በእርግጥ የበረሃ ለበረሃ የሚሰሩ ቢሆንም እነሱ ኑሮም እውነት ለመናገር የወንድ ልጅ ህይወት እዚህ ሀገር ላይ በጣም ነው የሚያሳዝነው። ሴት ልጅም እኛ እረፍት አለን ጥሩ ነው የምንኖረው ማለት ሳይሆን እኛም ብዙ ስቃይ አለው የእኛም ስራ። ነገር ግን እኛ ደግሞ ቢያንስ እንኳን ቀዝቃዛ ቦታ ላይ ተቀምጠን ነው ደከመንም ወገባችንን አመመንም መጨረሻ ላይ ሰርተን ስንጨርስ የምናርፍበት ቦታ እንኳን ወታደር ይመጣብናል አንልም፣ ያው እረፍት ቦታ ካልሄድን በስተቀር። እነሱ ግን ሲለፉም ውለው ማታ ወታደር መጣ አልመጣ አብሶ እነሱ የተያዙበት ሰሞን የምታስታውሱ ከሆነ ወንዶች በጣም ነው የተሰቃዩትና ያንን ሁሉ ጉድ አሳልፈው ተሯሩጠው ቀን በሙቀት ውለው ደግሞ እስር ቤት ያለፉበት ስቃይ እንዲህ ነው ተብሎ የሚነገር አይደለም። እና ግን ከሁሉም በላይ ደግሞ ድጋሚ ሰውን ሀገር እንዳያስቡ አላህ በሀገራቸው ላይ ስራ ፈጣሪ ወጣት ያርጋቸው። ማለት ሀገራችን አሁን ያለበት ሁኔታ ከባድ ነው። ለወጣቱ ስራ ላይኖር ይችላል። እዛም ሀገር ቤት ያሉት ደግሞ ማለት አዋዋላቸው ያን ያክል ደስ የሚል ነገር አይደለም። ሁሉም ሻይ ቤት ምናምን ነው የሚውለው ወጣቱ በብዛት። ነገር ግን እነሱ ስቃይን ስላዩት በውጭም ሆነው እስር ቤትም ሆነው አንድ አመት ከዛም በላይ ብዙ ስቃይን ስላስቆጠሩ ሂደው እዛም ላለው ወጣት ምሳሌ የሚሆኑ አላህ ያርጋቸው። ብዙ ነገር ነው የሆኑት። እውነት ለመናገር ወንድሞቻችንን አላህ በሰላም ይግቡ በስ ሁላቸውንም እስር ቤት ያሉትን። እስር ቤት ያኔ አብሶ እህትና ሚስት እንደዚህ ቤተሰብ ለሌለው ሰው በጣም አስቸጋሪ ነው። ፊታቸውን እንደምታዩት በጣም ነው የተጎዱት። እኔ ስነ ልቦናቸው ራሱ አላቅም ወላሂ በጣም ነው ያሳዘኑ። እንዲህ ብስቁልቁል ብለው ማየት ያኔ ወንድ ደግሞ ያሳዝኑኛል። ማለት ሁላቸውም ወንድሞቻችን ናቸው እና በእርግጥ ሴት አልታሰረም አልተሰቃየም ማለት አይደለም። እንዲያውም ዛሬ ከበረሩት እንዳየሁት ያው እንደ በፊቱ ህጻናትን የያዙ ሴቶች ምናምን እነሱም አሉ። በይበልጥ ለሴት ልጅ አስቸጋሪ ነው እስር ቤት። ነገር ግን ወንዶቹም ደግሞ የነሱ በጣም ለረዥም ጊዜ ስለሆነ ሰውነታቸው በጣም ተጎድቷል። ያኗኗራቸው ደርሰው አብዲና እነ ጀማል አሁን እየቀረጹ ሲለቁት እንደነበረው እንደምታዩት ያኔ የሚመገቡት ነገርና በቂ የሚተኙበትም ነገር ስለሌለ ሰውነታቸው በጣም እንደተጎዳ ያሳያልና አላህ እንግዲህ ድጋሜ ሰውን ሀገርም የማያስቡ አላህ ያርጋቸው። እዚህ ያለውም ሰው ስቃይ ነው። እነሱ ተመልሰው ሲመጡ ለእነሱም ደግሞ በረሃ ስንት በረሃ አቋርጠው መጥተው እዚህ መልሶ ሁለተኛ ስቃይ ስራ ተገኘ አልተገኘ፣ ወታደር መጣ አልመጣ፣ ደግሞ እስር ቤት ገባን አልገባን ህይወትም ደግሞ ማለት በእንደዚህ አይነት ከባድ ነው ብቻ። ነገር ግን ሁለተኛ የማያስቡ ያርጋቸው። በጣም ነው ደስ የሚለው። ከእነዚህ ከበረሩት ወንድሞች ነው ያለው ብዬ ነበር የለው ኢንሻአላህ የእነሱም ቅርብ ይሆናል። አላህ በሰላም እንግዲህ ሁሉንም እስር ቤት ያሉትን በሰላም ያስገባቸው ሲሆን እንደው አላህ ማለት መንግስቱ ያው አላህ መፍትሄ አምጥቶ ከመንግስትም ብቻ ሳይሆን ስበቡን ደግሞ እንትን ብሎላቸው በቅርብም የተያዙት እንደ አጠቃላይ ሁሉም የሚገባበትን ነገር አላህ ይፍጠርላቸው ነው። የእስር ቤት ጥሩ ነገር ጥሩ ጎን ስለሌለው ማለት ነው። እነሱንም ደግሞ በሀገራቸው ሰርተው የሚለወጡ ያርጋቸው። የፊታቸው ደስታ ምን ያክል ስቃያቸው ውስጥ እንደነበር ያሳያልና እንግዲህ ያሳምርላችሁ ነው የምላችሁ። እና የገባችሁ ቤተሰብ አድርጉኝ እህቶቼ። የተለያየ ነገር እናንተ